በሶማሌ ልዩ ኃይል የሚፈጸመውን ጥቃት በመሸሽ ከ10,000 በላይ ሰዎች ወደ ጅቡቲ መሰደዳቸው ታወቀ። የመንግስት መዋቅርን በመጠቀም በአማራና ቅማንት ማህበረሰቦች መካከል ግጭት ለመፍጠር የተንቀሳቀሱ 7 የጭልጋ ወረዳ አመራሮች መታሰራቸው ታወቀ። ጠቅላይ ሚኒስትር አብይ አህመድ የተባበሩት መንግስታት ድርጅት የክብር ተናጋሪ ሆነው እንዲቀርቡ ተጠየቀ። በቅርቡ ሕይወታቸው ያለፈው የብአዴን አመራር አቶ ተስፋዬ ጌታቸው ቤተሰቦች ለመደገፍ ባለሀብቶች የ25 ሚሊዮን ብር ስጦታ ማድረጋቸው ታወቀ። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከቀድሞው የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ጋር መገናኘታቸውና ፎቶ መነሳታቸው ከኢትዮጵያውያን አልፎ የዓለም አቀፍ መገናኛ ብዙሃን መነጋገሪያ ሆኗል። ዋና ዋና ዜናዎቻችን ናቸው። ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ከሰዓቱ ዜና ጋር ብሩክ ይባስ ነኝ። አሁን ወደ ዝርዝሮቹ አልፋለሁ። በሶማሌ ልዩ ኃይል የሚፈጸመውን ጥቃት በመሸሽ ከ10,000 በላይ ሰዎች ወደ ጅቡቲ መሰደዳቸው ታወቀ። ከትላንት ጀምሮ በደወሌ አይሻና ሽንሌ ዞን የተሰማራውና በአብዲሌ የሚታዘው ልዩ ኃይል ጥቃት መክፈቱን ተከትሎ ህዝቡ በመሰደድ ላይ መሆኑ ተገልጿል። በጥቃቱም የተገደሉ ሰዎች መኖራቸውን ለማወቅ ተችሏል። የፌዴራል ፖሊስ ህዝቡን ከልዩ ኃይል ጥቃት ለመከላከል ጥረት እያደረገ መሆኑም የደረሰ መረጃ ያመለክታል። በድሬዳዋ በሶማሌ ክልል የሰብአዊ መብት ተሟጋች የተዘጋጀውና ከ1500 በላይ ሰዎች እየተሳተፉበት ያለበት የሰላም ኮንፈረንስ ለማወክ የተደረገው ሙከራም መጨናገፉ ታውቋል። የሶማሌ ክልል ቀውስ ዳግም አገርሽቷል። ላለፉት 3 ወራት ያዝ ለቀቅ እያደረገ የዘለቀው ተቃውሞ ከትላንት ጀምሮ በበርካታ የክልሉ አካባቢዎች ተቀስቅሶ በሰውና በንብረት ላይ ከፍተኛ ጉዳት ማድረሱን ለማወቅ ተችሏል። ከትላንት ጀምሮ እየተካሄደ ያለው ተቃውሞ በተለይ አይሻ በተባለች ከተማ ጠንከር ያለ መሆኑ ተገልጿል። የከተማዋን ከንቲባ የአብዲሌ ታጣቂዎች ለመግደል ያደረጉት ሙከራ መክሸፉን ተከትሎም ተቃውሞ መባባሱን የኢሳት ምንጮች ካደረሱን መረጃ ለማወቅ ተችሏል። ዘግይቶ በደረሰን ዜናም የአብዲሌ ሚሊሻ ኃይል በህዝቡ በደረሰበት ተቃውሞ ከተማዋን ለቆ መውጣቱ ታውቋል። አይሻ ላይ ባለው ውጥረት የተነሳም ኢትዮጵያን ከጅቡቲ የሚያገናኘው ዋናው መስመር ተዘግቶ ውሏል። በሽንሌ፣ በፍዴር፣ በሊበን፣ በሸበሌና በኤረር ዞኖች የክልሉ ፕሬዝደንት አብዲሌ ከስልጣን እንዲወርዱ በመጠየቅ ህዝቡ ዳግም የጀመረው ተቃውሞ ተቀጣጥሏል። ከትላንት ምሽት ጀምሮ አቶ አብዲ ኢሌ የልዩ ኃይልና የሚሊሻ ሰራዊታቸውን የተቃውሞ ማዕከል ወደ ሆነችው የሽንሌ ዞን በማሰማራት ከፍተኛ የሰብአዊ መብት ጥሰት በመፈጸም ላይ መሆናቸውን ከተለያዩ መረጃ ምንጮች ለማወቅ ተችሏል። በአብዲሌ የተላኩት የልዩ ኃይልና የሚሊሻ ታጣቂዎች በሚፈጽሙት ጥቃት የተነሳም ከ10,000 በላይ የክልሉ ነዋሪ ወደ ጅቡቲ መሰደዱም ታውቋል። ቁጥሩ እየጨመረ በመሆኑ ትክክለኛውን አሃዝ ማግኘት እንዳልተቻለ የኢሳት ምንጮች ገልጸዋል። ጥቃቱን በመሸሽ የተሰደዱት የክልሉ ተወላጆች በጅቡቲ የድንበር ከተማ አልሰቢህ ተጠልለው እንደሚገኙ የደረሰ መረጃ አመልክቷል። በተለይም በደወሌ፣ አይሻና በአብዛኛው የሽንሌ ዞን የሚሰደዱ ሰዎች ቁጥር እየጨመረ ሲሆን ከሌሎች የክልሉ አካባቢዎችም ጥቃት በመሸሽ ወደ ድንበር የሚሰደዱ ሰዎች እንዳሉ ተገልጿል። በአብዲሌ ኃይሎች የተከፈተውን መጠነ ሰፊ ጥቃት ለማስቆም የፌዴራል ፖሊስ ጥረት እያደረገ እንደሆነም ይነገራል። ይሁንና በአካባቢ የተሰማራው የፌዴራል ፖሊስ ኃይል አነስተኛ በመሆኑ ጥቃቱን ለማስቆም እንዳልቻለ ተመልክቷል። በተያያዘ ዜና በድሬዳዋ ከተማ እየተካሄደ ያለውን የሰላም ኮንፈረንስ ለማወክ የአብዲሌ ልዩ ኃይል ሰራዊት የወሰደው እርምጃ መክሸፉ ታውቋል። በሶማሌ ክልል አክቲቪስቶች የተዘጋጀውና ከ1500 በላይ ተሳታፊዎች የሚገኙበትን የሰላም ኮንፈረንስ ለማስቆም ጥረት ያደረገው የክልሉ ኃይል በፌዴራል ፖሊስ በተወሰደ እርምጃ እንዳልተሳካ የደረሰ መረጃ አመልክቷል። ስብሰባው ለሁለተኛው ቀን ቀጥሎ በሶማሌ ክልል የሰፈነውን ቀውስ ለመፍታት እየመከረ ይገኛል። የመንግስትን መዋቅር በመጠቀም በአማራና ቅማንት ማህበረሰቦች መካከል ግጭት ለመፍጠር የተንቀሳቀሱ 7 የጭልጋ ወረዳ አመራሮች መታሰራቸው ታወቀ። በአማራ ክልል ፖሊስ የተያዙት አመራሮች በህወሓት የሚደገፈውን የቅማንት ኮሚቴ በማገዝ በአካባቢው ግጭት እንዲፈጠር ማድረጋቸውን የደረሰ መረጃ ያመለክታል። በግጭቱ የተነሳ በጭልጋ ወረዳ አይከል ዙሪያ የመንግስት መስሪያ ቤቶችን ጨምሮ የንግድ ተቋማት እንደተዘጉም ለማወቅ ተችሏል። ለአንድ ሳምንት ተዘግቶ የነበረው የአይከል መንገድ ትላንት መከፈቱም ታውቋል። ምን አላቸው ስማቸው።
የቅማንትን የመብት ጥያቄ እንደ ሽፋን በመጠቀም ግጭት እየፈጠረ ነው በሚል የሚወነጀለው የህወሓት ቡድን አዲስ ዙር ቀውስ በአካባቢው መፍጠሩን የኢሳት ምንጮች ይገልጻሉ። በህወሓት የተደራጀው የቅማንት የመብት ኮሚቴ በጭልጋ ወረዳ ዳግም ውጥረት ማንገስ ከጀመረ ከአንድ ወር በላይ እንደሆነውም ይነገራል። ባለፉት 2 ሳምንታት እንደገና ያገረሸው ውጥረት በጭልጋ ወረዳ በተለያዩ አካባቢዎች ግጭት እንዲከሰት ማድረጉን የደረሰን መረጃ ያመለክታል። የአይከል ከተማ በቅማንት በሚደራጀው አዲስ መዋቅር ስር ለሚገኘው አስተዳደር ዋና ከተማ እንድትሆን በሚል አዲስ የግጭት አጀንዳ የከፈተው ኮሚቴው ባሰማራቸው ታጣቂዎች አማካኝነት ጥቃት መክፈቱን የአካባቢው የኢሳት ምንጮች ገልጸዋል። በጠቅላይ ሚኒስትር አብይ አህመድና በአመራራቸው የመጣውን ለውጥ ለመቀልበስ ውስጥ ውስጡን እየሰራ እንደሆነ የሚነገርለት የህወሓት ቡድን የቅማንትን የመብት ጥያቄ እያራገበው ነው ተብሏል።
ለዚህም አቶ በረከት ስምኦን ወደ ጭልጋ አካባቢ በተደጋጋሚ ሲመላለሱ እንደነበር የሚጠቅሱት የኢሳት ምንጮች ናቸው። የቅማንት ኮሚቴን በመሰብሰብ ሲያስተባብሩ ማየታቸውንም ይጠቅሳሉ። በህወሓት የተደራጀውና ታጣቂዎች ያሉት የቅማንት ኮሚቴ በተለይ በአይከል ከተማ የግለሰቦችን ንብረት በማውደም ከፍተኛ ጉዳት እያደረሰ መሆኑን ለማወቅ ተችሏል። ካለፈው ሳምንት ጀምሮ በጭልጋ ወረዳ አንዳንድ አካባቢዎች በተኩስ የታገዘ ጥቃት ተከፍቶ ለጊዜው ቁጥራቸው በውል ያልታወቁ ሰዎች መገደላቸው ተነግሯል። በጭልጋ ወረዳ ባለፉት 2 ሳምንታት መንገዶች፣ ትምህርት ቤቶችና መስሪያ ቤቶች፣ የንግድ ተቋማት ተዘግተው እንደነበርም ታውቋል። ውጥረቱን ለማርገብ በአማራ ክልል መንግስት የተዘጋጀውን ህዝባዊ ስብሰባ የቅማንት ኮሚቴ ባሰማራቸው ግለሰቦች አማካኝነት ተበጥብጦ መበተኑን ያገኘነው መረጃ ያመለክታል። የአማራ ክልላዊ መንግስት በጭልጋ ወረዳ የተከሰተውን ግጭት ለመቆጣጠር ከትናንት ጀምሮ እርምጃ በመውሰድ ላይ መሆኑን ለመግለጽ ተችሏል። በውይይትና ህዝባዊ ስብሰባዎች ቀውሱን ለማስወገድ የተደረገው ጥረት ውጤታማ ባለመሆኑ የክልሉ መንግስት ወደ አካባቢው ጸጥታ አስከባሪዎችን አሰማርቷል። በዚሁ መሰረት የመንግስት መዋቅር ህወሓት ካደራጀው የቅማንት ኮሚቴ ጋር በመሆን ግጭት እንዲቀሰቀስ አድርገዋል የተባሉ የጭልጋ ወረዳ 7 አመራሮችን በቁጥጥር ስር እንዲውሉ ተደርጓል። እነዚሁ አመራሮች በወረዳው አስተዳደርና በፖሊስ ጽሕፈት ቤት ውስጥ ቁልፍ ስልጣን ይዘው ግጭቱን ሲያባብሱና ሲያስተባብሩ የተደረሰባቸው ናቸው። የቅማንት የመብት ኮሚቴ በሚል ራሱን የሚጠራው አካል ዋና ጽሕፈት ቤቱ በመቀሌ ይገኛል። ከህወሓት በሚሰጠው ቀጥተኛ የገንዘብና የጦር መሳሪያ ድጋፍ ግለሰቦችን እየመለመለ በጭልጋ አካባቢ ግጭት ሲቀሰቀስ እንደነበር መዘገቡም የሚታወስ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት መንግስታት ድርጅት የክብር ተናጋሪ ሆነው እንዲቀርቡ ተጠየቀ። በመንግስታቱ ድርጅት የስዊድን አምባሳደር ኦሎፍ ስኩግ በጸጥታው ምክር ቤት በስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና በኤርትራ መካከል ሰላም መፍጠር የቻሉ መሪ በመሆናቸው በምክር ቤቱ የክብር ተናጋሪ እንዲሆኑ መጠየቃቸውን ለማወቅ ተችሏል። ተስፋ የቆረጥንበትን የሁለቱን ሀገራት ፍጥጫ በአጭር ጊዜ መፍትሄ የሰጡ መሪ በማለትም አምባሳደሩ አድናቆታቸውን ገልጿል። በሌላ በኩልም አንድ የስዊድን ፓርላማ አባል ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት እጩ ለማድረግ ዘመቻ መጀመራቸውን የደረሰ መረጃ አመልክቷል። ብርታየት ግርማይ ተጨማሪ አላት።
በመንግስታቱ ድርጅት የስዊድን አምባሳደር ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና ኤርትራ መሃል ሰላም እንዲሰፍን ለወሰዱት ቁርጠኛ እርምጃ አድናቆት የሰጡት ትላንት ነው። የጸጥታው ምክር ቤት አባላት በተሰበሰቡበት መድረክ ላይ ጉዳዩን ያነሱት አምባሳደር ኦሎፍ ስኩግ እኛ ሞክረን ያልተሳካውን እሳቸው ውጤታማ አደረጉት በማለት ምስክርነታቸውን ሰጥተዋል። እስካሁን ያደረግነው ጥረት ውጤታማ ባለመሆኑ ተስፋ የቆረጥንበትን የ20 ዓመቱን የኢትዮጵያና የኤርትራ ጉዳይ ቆራጥ እርምጃ በመውሰድ ታሪካዊ ሆነው ብቅ ያሉት ጠቅላይ ሚኒስትር አብይ አህመድ በጠቅላላ ጉባኤው የክብር ተናጋሪነት ስፍራ ሊሰጣቸው አይገባምን ሲሉ የምክር ቤቱ አባላትን ጠይቀዋል። ጠቅላይ ሚኒስትር አብይ አስቸጋሪ ሁኔታዎችን ወደ ሰላም በመቀየር እኛ ውጤት ያጣንበትን ጥረት መፍትሄ ያስገኙ መሪ በመሆናቸው በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ተገኝተው የክብር ተናጋሪ እንዲሆኑ መደረግ አለበት ሲሉም ተናግረዋል። አምባሳደር ስኩግ እንዳሉት ጠቅላይ ሚኒስትር አብይ አህመድ በጠቅላላ ጉባኤ ላይ የክብር ተናጋሪ ሆነው የወሰዱትን እርምጃ በተመለከተ ሌሎች መሪዎች እንዲሰሙትም መደረግ ይኖርበታል። ጠቅላይ ሚኒስትሩ ያን ውሳኔ ለምን መውሰድ ፈለጉ? ውሳኔው ለሀገራቸው ምን ማለት ነው? ለሚሉት ጥያቄዎች መልስ ሊሰጡን ይችላሉ ብለዋል አምባሳደሩ። እሳቸው የተከተሉት ተምሳሌታዊ አካሄድ ሌሎች ሀገራት ከጎረቤቶቻቸው ጋር ስለሚኖራቸው ግንኙነት አራያ እንደሚሆን የጠቆሙት አምባሳደር ስኩግ በገንዘብ፣ በዲፕሎማሲውና በወታደራዊ በኩል የሚወጣውን መዋለ ነዋይ እንደዚህ አይነት ሰላማዊ መፍትሄዎችን ለማምጣት ለሚደረግ ጥረት ብናውለው የተሻለ እንደሆነ ያመለከተ ነው ብለዋል። በመሆኑም የመንግስታቱ ድርጅት ጠቅላላ ጉባኤ በመጪው የመሪዎች ስብሰባ ጠቅላይ ሚኒስትር አብይ አህመድን የክብር ተናጋሪነት ስፍራ እንዲሰጣቸው ጠይቀዋል። በተያያዘ ዜናም የስዊድን ሕዝብ ተወካዮች ምክር ቤት አባል ጠቅላይ ሚኒስትር አብይ አህመድን ለኖቤል የሰላም ሽልማት እጩ እንዲሆኑ መጠቆማቸው ታውቋል። የምክር ቤት አባሉ አንድሬስ ኦስተርበርግ ጠቅላይ ሚኒስትር አብይ አህመድ ባለፉት 3 ወራት የወሰዷቸው ታሪካዊ እርምጃዎች ለሰላም የኖቤል ሽልማት የሚያበቃቸው መሆናቸውን በመጥቀስ እጩ እንዲሆኑ ለማድረግ ጥረት መጀመራቸውን ያገኘነው መረጃ ያመለክታል። የአሜሪካው ከፍተኛ ዲፕሎማት ኸርማን ኮን ለመጀመሪያ ጊዜ ለኖቤል ሽልማት የማጨው ሰው አገኘው ብለው ጠቅላይ ሚኒስትር አብይ አህመድን መጥቀሳቸው የሚታወስ ነው።
በቅርቡ ሕይወታቸው ያለፈው የብአዴን አመራር አቶ ተስፋዬ ጌታቸውን ቤተሰቦች ለመደገፍ ባለሀብቶች የ25 ሚሊዮን ብር ስጦታ ማድረጋቸው ታወቀ። አቶ ተስፋዬ ጌታቸው በኢትዮጵያ እየተካሄደ ባለው የለውጥ እንቅስቃሴ በብአዴን በኩል ካሉ ግንባር ቀደሞች አንዱ መሆናቸውም ተመልክቷል። ጠቅላይ ሚኒስትር አብይ አህመድ በሎስ አንጀለስ ከኢትዮጵያውያን ጋር ባካሄዱት ውይይት አቶ ተስፋዬ ጌታቸውን በስም ጠቅሰው አስተዋጽኦአቸው የጎላ እንደነበረ መስክረዋል። ሰውነት ተመስገን።
የብአዴን የኢህአዴግ ስራ አስፈጻሚ ኮሚቴ አባልና በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ፕሬዝዳንት አማካሪ እንዲሁም የብአዴን ጽህፈት ቤት ኃላፊ የነበሩት አቶ ተስፋዬ ጌታቸው ሐምሌ 18 2010 በአሜሪካ ጆርጅ ዋሽንግተን ሆስፒታል ሕይወታቸው አልፏል። ለሕክምና ወደ አሜሪካ ከተጓዙ ወራት ያስቆጠሩት አቶ ተስፋዬ ጌታቸው ኢትዮጵያ ውስጥ እየተካሄደ ያለውን ለውጥ በተመለከተ በዋሽንግተን ዲሲና አካባቢው ከሚገኙ አንዳንድ ኢትዮጵያውያን ጋር ሲወያዩና ለለውጡ ድጋፍ እንዲያደርጉ ሲቀሰቅሱ መቆየታቸውም ተመልክቷል። የተካሄደውን የለውጥ እንቅስቃሴ በማስረዳትም ስለ ለውጡ ሂደት ከፍተኛ ግንዛቤ ማስጨበጣቸውንም መገንዘብ ተችሏል። አቶ ተስፋዬ ጌታቸው ለሕክምና አሜሪካ ለወራት ቢቆዩም ሕክምናው ባለመሳካቱ በኦፕራሲዮን ላይ እያሉ ሕይወታቸው አልፏል። ሐምሌ 18 2010 በዋሽንግተን ዲሲ ሕይወታቸው ያለፈው አቶ ተስፋዬ ጌታቸው አስክሬናቸው ወደ ኢትዮጵያ ተልኮ የቀብራቸው ስነ ስርዓትን በባህር ዳር ከተማ ተፈጽሟል። የአቶ ተስፋዬ ጌታቸው ቤተሰብን ለመርዳት በስታር ቢዝነስ ግሩፕ ባለቤት በአቶ አበባው ደስታ አስተባባሪነት የ25 ሚሊዮን ብር እርዳታ መገኘቱም ተመልክቷል። የ25 ሚሊዮን ብሩን ድጋፍ ያደረጉት የአማራ ክልል ባለሀብቶች መሆናቸውም ተመልክቷል። ጠቅላይ ሚኒስትር አብይ አህመድ አቶ ተስፋዬ ጌታቸው በለውጥ ሂደቱ ውስጥ ከፍተኛ ሚና እንደነበራቸው በቅርቡ ሎስ አንጀለስ በነበረው መድረክ ላይ ገልጸዋል።
በመጨረሻም የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከቀድሞው የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ጋር መገናኘታቸውና ፎቶ መነሳታቸው ከኢትዮጵያውያን አልፎ የዓለም አቀፍ መገናኛ ብዙኃን መነጋገሪያ መሆኑ ታወቀ። ይህን ተከትሎ አቶ ኃይለማርያም ደሳለኝ ከኮሎኔል መንግስቱ ጋር የተነሱትን ፎቶ ከማህበራዊ ገጻቸው ላይ መሰረዛቸው ተሰምቷል። ያያያዙትን ጽሁፍ አጥፍተውታል። ዓለም አቀፍ የመገናኛ ብዙኃን ቢቢሲ በድረገጹ በእንግሊዝኛ ቋንቋ ባሰራጨው ጽሁፍ ላይ አቶ ኃይለማርያም ኮሎኔል መንግስቱን ያገኙት በጠቅላይ ሚኒስትር ዶክተር አብይ አህመድ ተልከው ሊሆን ይችላል ሲል አስተያየቶችን መሰንዘሩ ተዘግቧል። በዚምባብዌ የሚካሄደውን ፕሬዝዳንታዊ ምርጫ ለመታዘብ ወደ ሐረሬ የተጓዙት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የቀድሞውን የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያምን ያገኙት በዚምባብዌ ፕሬዝዳንት ቤተ መንግስት ውስጥ መሆኑም ተመልክቷል። በስፍራው አብረዋቸው የነበሩት የሰላምና ግጭት ጥናት ተቋም ረዳት ፕሮፌሰር የሆኑት ዶክተር ትዕግስት የሺዋስ የሁለቱ የቀድሞ መሪዎች ውይይት በቤተሰባዊ አይነት እንደሆነም በትዊተር ገጻቸው ላይ አስፍረዋል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከቀድሞ ፕሬዝደንት መንግስቱ ኃይለማርያም ጋር የተነሱትን ፎቶ በማያያዝ በማህበራዊ ገጻቸው መገናኘታቸውን ይፋ አድርገዋል። ከፎቶ ግርጌ ባሰፈሩት መልእክት ከቀድሞው የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ጋር ተገናኝቻለሁ ካሉ በኋላ የቀድሞ ርዕሰ ብሔርና ርዕሰ መንግስታት ከሰላማዊ ስልጣን ሽግግር በኋላ በሀገራቸው ለሀገራቸው አስተዋጽኦ ማየት ምኞታቸው መሆኑን ገልጸዋል። የአቶ ኃይለማርያምና የኮሎኔል መንግስቱ ፎቶግራፍ በማህበራዊ ድረገጾች ላይ በስፋት መሰራጨቱን ተከትሎ የተለያዩ አስተያየቶች ተሰንዝረዋል። ለምስሉና ለኮሎኔሉ ድጋፋቸው የሰጡ መኖራቸውን ያክል ኮሎኔሉ ምህረት አይገባቸውም፣ ለፍርድ ይቅረቡ የሚሉ አስተያየቶች እንዲሁም እስካሁን ይቅርታ ባልጠየቁበት ሁኔታ እሳቸው ለመደመር መንቀሳቀሱ ተገቢ አይደለም ሲሉ ትችትም ተንጸባርቆባቸዋል። በሌላ ወገን የቀድሞውን ፕሬዝደንት በሀገር መውደድ ያንቆለጳጰሱም ጽሁፎች ታይቷል። በዚህ መልክ አወዛጋቢ የሆነ የወጣው ፎቶግራፍ የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከማህበራዊ ገጻቸው ከነአስተያየቱ መሰረዛቸው የዓለም አቀፍ መገናኛ ብዙሃን ትኩረት ስቧል። ቢቢሲም በድረገጹ በእንግሊዝኛ ባሰራጨው ጽሁፍ ውዝግቡ በጠቅላይ ሚኒስትር ኃይለማርያም ደሳለኝ ፎቶግራፉን ከማህበራዊ ድረገጽ ማንሳታቸውን በይፋ አስፍሯል። ቢቢሲ በድረገጹ በእንግሊዝኛ ባሰራጨው ጽሁፍ ውዝግቡን የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፎቶግራፉን ከማህበራዊ ገጽ ላይ ማንሳታቸውን በጽሁፍ አስፍሯል። ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እነኚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩክ ይባስ ነበርኩኝ። ጤና ይስጥልኝ። በሶማሌ ልዩ ኃይል የሚፈጸመውን ጥቃት በመሸሽ ከ10,000 በላይ ሰዎች ወደ ጅቡቲ መሰደዳቸው ታወቀ። የመንግስት መዋቅርን በመጠቀም በአማራና ቅማንት ማህበረሰቦች መካከል ግጭት ለመፍጠር የተንቀሳቀሱ 7 የጭልጋ ወረዳ አመራሮች መታሰራቸው ታወቀ። ጠቅላይ ሚኒስትር አብይ አህመድ የተባበሩት መንግስታት ድርጅት የክብር ተናጋሪ ሆነው እንዲቀርቡ ተጠየቀ።
በቅርቡ ሕይወታቸው ያለፈው የብአዴን አመራር አቶ ተስፋዬ ጌታቸው ቤተሰቦች ለመደገፍ ባለሀብቶች የ25 ሚሊዮን ብር ስጦታ ማድረጋቸው ታወቀ።